ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የህወሓት ታጣቂዎችና የራያ ወጣቶች በከፍተኛ ውጥረት ላይ ተፋጠው እንደሚገኙ ተገለጸ። በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ትዕዛዝ የህወሓት ታጣቂዎች በራያ በሁሉም አካባቢዎች ተሰማርተው ኬላ መስራታቸው ተገልጿል። በተጨማሪም ጀነራሉ አርሚ 33 ኮር 332 የተባለን ታጣቂ ከሀውዜን ተነስቶ ወደ ራያ እንዲሄድ በማዘዛቸው ከጠዋቱ 11 ተኩል ጀምሮ ወደ ራያ አቅንቷል። የዚህም ምክንያት ጀነራል ታደሰ ወረደ የዞኑ አመራር ሹመት እኔ ነኝ የምወስነው፣ አሁን የዞኑ አስተዳዳሪ የሆነው አቶ ሀፍቱ ኪሮስን በዝናቡ ገብረ መድህን ተክቼዋለሁኝ በማለት ትዕዛዝ የሰጡ ሲሆን፣ የራያ ህዝብም እኛ የምንፈልገው እንጂ በህወሓት የሚሾም አካል በራያ ዘንድ ተቀባይነት የለውም በማለት ከአንድ ወር በላይ የቆየ ግጭት ሲሆን፣ ጀነራል ታደሰ፣ ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔርን ጨምሮ ዘጠኝ የህወሓት ታጣቂዎች Central Command አባላት ራያን በኃይል ለመያዝ በመወሰናቸው ምክንያት ዛሬ ነሐሴ 20 2017 ዓ.ም ማይጨውን ጨምሮ ሙሉ የራያ አካባቢዎች በታጣቂዎች ከበውታል። በዚህም የተነሳ የራያ ወጣቶች መንገድ መዝጋት የጀመሩ ሲሆን፣ ከዚህም ባሻገር ተደራጅተው ጠመንጃ በመታጠቅ በተጠንቀቅ የቆሙ ወጣቶችም በራያ አካባቢዎች ታይተዋል። የህወሓት ታጣቂዎችና የራያ ወጣቶች ተፋጠው በራያ ላይ ከፍተኛ የሆነ ውጥረት ነግሷል። ታደሰ ወረደ ተፈናቃዮች እኔ በሌለሁበት አይመለስም የሚል ጉራ ሲያወራ ሰምቻለሁ ሲሉ አቶ ጌታቸው ረዳ ገለጹ። አቶ ጌታቸው ረዳ በትግርኛ እነ ጀነራል ታደሰ በአሸንዳ ቀን ያስተላለፉትን መልእክት አስመልክተው በትግርኛ መልእክት የመጻፉ ሲሆን፣ ይህንን መልእክትም ትርጉሙን እንደሚከተለው ቀርቧል። አሸንዳ እንኳን በሰላም አለፈ። ይህ ሊሆን የቻለው በትግራይ ወጣቶች ወንዶችም ሴቶችም ብልህነትና በሀገር ሽማግሌዎችም ነው። የታደሰ ወረደና አዛዦቹ ያስተላለፉት መልእክት ግን ሁኔታዎች እንዲሻሻሉ፣ ህዝባችን እንዲረጋጋ፣ ተፈናቃዮቻችን ወደ ቀያቸው እንዲመለሱ፣ በተለይም የትግራይ ህዝብ ሰላም አስተማማኝ እንዲሆን ንጹህ ፍላጎት እንደሌላቸው ግልጽ ያደረገ ነው። ተፈናቃዮች እኔ በሌለሁበት አይመለሱም የሚል ጉራም በተጨማሪ ሰምቻለሁኝ ከታደሰ ወረደ። ወዲ ወረደ ከፌዴራል መንግስት ጋርም በግልጽም ከጠቅላይ ሚኒስትር አብይ አህመድ ጋር ምን ተስማምተን እንደመጣን፣ እንዲሁም ታደሰ፣ ፍስሐ ዮሐንስ፣ ጆን መዲድ እና ምግበ ኃይለ ከብርሃኑ ጁላ ጋር ተገናኝተው ስለ ትግራይ ሉዓላዊ ግዛት እንደተስማሙ በደንብ ያውቃል። ከጉዞ መልስ ስለደረስንበት ስምምነት ሪፖርት ባቀረቡልኝ ዕለት በቢሮዬ ከ10 ሰዓታት በላይ ስለቆየን በዚያ በተደናበሩ የኋላ ቀርና የወንጀለኞች ቡድን ከፍተኛ አዛዦች ሊያስሩን ነው በሚል ስጋት ወደ አማኑኤል አሰፋ ደውለው ሀገር እየጠፋች ነው የሚል ሰበር ዜና ከሌሊቱ 2 ሰዓት ላይ አስተላልፈዋል። የተፈናቃዮች መመለስና ሌሎች የፕሪቶሪያ ስምምነት ተያያዥ ጉዳዮች በዚያን ጊዜ ሊጠናቀቁ ተቃርበው ነበር። ከ10 ሰዓታት በላይ ቤት ዘግተን ስንወያይ የነበረውም በዚሁ ጉዳይ ላይ ነበር። ዝርዝር እቅዱም እያወጣን ነበር። የጸጥታ ዋስትናን በተመለከተ ተከራክረውና ተስማምተው የመጡት ታደሰ፣ ፍስሐ ዮሐንስና ምግበ ነበሩ። በዚያም ደስተኞች ነበሩ። ዝርዝሩን እራሳቸውን ጠየቅኳቸው፣ ለእኔ ጥሩ ስሜት ስላልሰጠኝ። ነገር ግን እንዲህ አይነቱ ዘላቂ መፍትሄ የወርቅ ንግዳቸውን ስለሚያደናቅፍና የኋላ ቀርና የወንጀለኞች ቡድን መሪዎች ስለሚያሰጋ ተሰናክሏል። ያንን የማሰናከል ስራም ታደሰ ራሱ መርቶታል። ታዲያ ምን አግኝቶ ነው ታደሰ አሁን እኛ በሌለንበትማ አይሆንም ወደሚል አላስፈላጊ ጩኸት የገባው? ራሱ ከኋላ ቀርና ወንጀለኛ ቡድን ኃይሎች ጋር ሆኖ ያሰናከለው፣ ራሱ የናቀው የህዝባችንን ዘላቂ መፍትሄ የማፈላለግ ሂደት መሆኑን እያወቀ በየትኛው ሞራል ነው? እስኪ እሱና አጋሮቹ ይህንን ጥያቄ ይመልሱት። ተፈናቃዮችን አስተማማኝ በሆነ መንገድ ስለመመለስ ከታደሰ ጋርም ተስማምተን ነበር። እሱ ፕሬዝዳንት ከሆነ በኋላ ማለቴ ነው። በአንድ ጉዳይ ላይ የተስማማን መስሎኝ ነበር። በትግራይ ህዝብ አጀንዳ ላይ ትኩረት አድርጎ እስከሰራ ድረስ ሙሉ ድጋፌን እንደምሰጠው በአዛዦቹ ፊት ገልጬለት ነበር። የህዝብን ጉዳይ ወደ ጎን ትቶ በሌላ ጉዳይ ላይ የተጠመደው ታደሰ አሁን ተገልብጦ ሌላ ነገር እየሰበከ መሆኑን ሰምቻለሁ። ይቅናው። የወርቅ ስርቆት፣ የመሬት ሽያጭ፣ የኤርትራውያንና የትግራይ ሰዎች ሽያጭ፣ ህገወጥ ዝውውር እንዲሁም ወዘተ።
እስካለ ድረስ የተፈናቃዮች መመለስ ፈጽሞ የማይገዳቸው ከፍተኛ አዛዦች ስላሉት ታደሰ የፈለገውን ቢል እኔን አይገርመኝም። ታደሰ ወረደ ወደድክም ጠላህም ግን ህዝባችን ሰላሙና ደህንነቱ ተጠብቆ ወደ ቀዬው ይመለሳል። ህገ መንግስቱም የሚለው የትግራይ ህዝብ ሉዓላዊ ግዛት እንጂ የደብረጽዮን፣ የፈትለወርቅ፣ የጆን መዲድ፣ የታደሰ ሉዓላዊ ግዛት የሚል ነገር የለውም። ለህዝብህ የምትቆረቆር ትግሬ ሁሉ ታጣቂም ከሆንክ ሲቪል፣ እነዚህ አሽቃባጮች ይበቃችኋል በላቸው፣ ይበቃቸዋል። በጦርነት ተቋርጦ የቆየው የባቡር ፕሮጀክት ዳግም ሊጀመር ነው። በሰሜኑ ጦርነት ምክንያት ለ4 ዓመታት ተቋርጦ የነበረውና ከፍተኛ ጉዳት የደረሰበት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመር ፕሮጀክትን ዳግም ለማስጀመር የሚያስችሉ ቅድመ ግምገማዎች መጠናቀቃቸው ተገልጿል። ይህ የተገለጸው የኢትዮጵያ ምድር ባቡር ኮርፖሬሽን የበጀት ዓመቱን አፈጻጸም ለኢትዮጵያ ኢንቨስትመንት ሆልዲንግስ ባቀረበበት ወቅት ነው። በዚህም በግጭቱ ምክንያት ተቋርጠው የነበሩትን የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመሮችን እንደገና ለማስጀመር አስፈላጊ የሆኑ ግምገማዎችን ተጠናቋል ተብሏል። ግንባታው ሲካሄድ የነበረው የ392 ኪሎ ሜትር የባቡር መስመር ፕሮጀክቱ በግጭቱ ሳቢያ ከፍተኛ ጉዳት እንደደረሰበት ይታወቃል። ፕሮጀክቱ እንደ አውሮፓውያን አቆጣጠር በ2015 በ1.7 ቢሊዮን ዶላር ወጪ መጀመሩም ይታወሳል። ጃፓን ለአትሌት አበበ ቢቂላ ጎዳና ሰየመች። በጃፓን ካሳማ ከተማ አትሌት አበበ ቢቂላን ለማስታወስ የግማሽ ማራቶን መንገድ በስሙ መሰየሙን የውጭ ጉዳይ ሚኒስቴር አስታውቋል። የስያሜ ስነ ስርዓቱ የኢንዱስትሪ ሚኒስተር አቶ መላኩ አለበልን፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራን፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌንና የካሳማ ከተማ ከንቲባን ጨምሮ በርካታ ባለስልጣናት በተገኙበት ተከናውኗል። በስነ ስርዓቱ ላይ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ይህ የመታሰቢያ ስያሜ ለአትሌቱ ክብር ከመስጠት በተጨማሪ በኢትዮጵያና በጃፓን መካከል ያለው ጥብቅ ወዳጅነትና የባህል ትስስር የሚያሳይ እንደሆነ ገልጸዋል። አትሌት አበበ ቢቂላ በ1964ቱ የቶኪዮ ኦሎምፒክ ያገኘው ድል ኢትዮጵያን ያስጠራ ብቻ ሳይሆን በሁለቱ ሀገራት መካከል ያለው ግንኙነትም አጠናክሯል ተብሏል። የኢትዮጵያ አምባሳደር ዳባ ደበሌ በበኩላቸው ጃፓናውያን ይህንን ቀን ለዘመናት እንደሚያስታውሱና የአትሌት አበበ ቢቂላ ድል በጃፓን ማህበረሰብ ውስጥ ትልቅ ቦታ እንዳለው መግለጻቸው ሚኒስትሩ አስታውቋል። የካሳማ ከተማ ከንቲባ ሻንጁ ያማጉቺ ይህ የመታሰቢያ መንገድ በሁለት ሀገራት ሕዝቦች መካከል ያለው ግንኙነት የበለጠ ለማጠናከር ትልቅ ሚና እንደሚጫወት ገልጸዋል። ዩክሬን በሩሲያ የኃይል ማመንጫ ጣቢያዎች ላይ ጥቃት ከፈጸመች በኋላ የነዳጅ ዋጋ ጨመረ። ዩክሬን በሩሲያ የኃይል ማመንጫ ስፍራ ላይ ጥቃት ከሰነዘረች በኋላ ከትናንትና ሰኞ ዕለት ጀምሮ የነዳጅ ዋጋ ጨምሯል። የሩሲያን የነዳጅ አቅርቦት ሊስተጓጎል እንደሚችልም ተመላክቷል። የአሜሪካ የወለድ መጠን ይቀንሳል ተብሎ ቢጠበቅም የነዳጅ ፍላጎትና አቅርቦት አለመመጣጠን ታይቶበታል። የብሬንት ድፍድፍ ነዳጅ በ13 ሳንቲም ወይም 0.19 በመቶኛ ጨምሮ ወደ 67.86 የአሜሪካን ዶላር ከፍ ብሏል። በዌስት ቴክሳስ መካከለኛ ገበያ ያልተጣራ ድፍድፍ ነዳጅ በበርሜል በ15 ሳንቲም ወይም 0.24 በመቶኛ ጭማሪ አሳይቶ ወደ 63.81 ዶላር ከፍ ብሏል። ዩክሬን እሁድ ዕለት በሞስኮ ላይ ሰው አልባ አውሮፕላኖች በመጠቀም በሩሲያ ትልቁ የኒውክሌር ኃይል ማመንጫ ውስጥ ያለው የሪያክተር አቅም በከፍተኛ ሁኔታ እንዲቀንስ ያስገደደ ጥቃት ፈጽማለች።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።